ጤና ይስጥልኝ። እንዴት ናችሁ? ውድ ኢትዮጵያውያን እና ኤርትራውያን፣ አቡዳቢ የምትገኙ ውድ ኢትዮጵያውያን፣ ሽሮ፣ በርበሬ፣ ድርቆሽ ከፈለጋችሁ ማለት ነው። ሽሮ ቆንጆ ሽሮ ነው። ቆንጆ ሽሮ ከፈለጋችሁ፣ ቆንጆ ሽሮ ከፈለጋችሁ ምርጥ ሽሮ ነው። እንደምታዩት ቆንጆ ሽሮ ነው። ሽሮ፣ ድርቆሽ፣ በርበሬ፣ ቂቤ የምትፈልጉ ቁጥር አስቀምጥላችኋለሁ። እዚህ አቡዳቢ መዲና ዛይድ የሆናችሁ ማለት ነው። መዲና ዛይድ የሆናችሁ አቡዳቢ ድርቆሽ አለ፣ ድርቆሽ አለ። እንደምታዩት ያው ድርቆሽ አለ። ሽሮ፣ በርበሬ፣ ሚጥሚጣም አለ። ሚጥሚጣ ሁሉም እቤት የተዘጋጀ ቆንጆ ሚጥሚጣ፣ ቆንጆ ሽሮ፣ ቆንጆ በርበሬ አለ። ቆሎ ከፈለጋችሁ በርበሬ በሩብም አለ፣ በኪሎም በግማሽም አለ። በርበሬ ድርቆሽ አለ። የጤፍ ዱቄት አለ፣ በጥቁርም በነጭም ማለት ነው። የምትፈልጉ ቁጥር ከታች አስቀምጥላችኋለሁ፣ ደውሉ። ቆሎም አለ፣ ኤልሳ ቆሎ አለ፣ አልሚ ቆሎ አለ። ይሄ አልሚ ቆሎ ነው። ኤልሳ ቆሎ አለ። የምትፈልጉ ካላችሁ ቁጥር አስቀምጥላችኋለሁ። እዚህ ቪዲዮ ላይ ቁጥር አስቀምጥላችኋለሁ። ደውሉ። እየደወላችሁ መውሰድ ትችላላችሁ። ቆንጆ ቂቤ አለ። ቆንጆ ቂቤ ለክትፎ የሚሆን በደንብ ጉራጌ ያነጠረው በምርጥ ኮረሪማ የተነጠረ ቆንጆ ቂቤ አለ። አቡዳቢ መዲና ዛይድ ያላችሁ ደውሉ። ሽሮ አለ፣ በርበሬ፣ ይኸው ሚጥሚጣ አለ። ቆንጆ ቆንጆ ሚጥሚጣ በጣም እኔ ነኝ ያለ ሚጥሚጣ ነው። ቅመሙ ከውጭ ራሱ ነው የሚሸተው። እንደዚህ በታሸገበት ራሱ ቅመሙ በጣም ይሸታል። ይሄ አለ እንግዲህ ያ እዚህ ያላችሁ ደውሉ። ሽሮውን፣ በርበሬውን፣ ቆሎውን መውሰድ የምትፈልጉ ስልክ ቁጥር ቪዲዮ ላይ ያስቀምጥላችኋለሁ። እየደወላችሁ ውሰዱ። የጤፍ ዱቄት አለ፣ ቂቤ አለ፣ ድርቆሽ አለ። የምትፈልጉ እየደወላችሁ መውሰድ ትችላላችሁ። እዚህ ዋጋውን በውስጥ በዋትሳፕ ማውራት ትችላላችሁ። መዲና ዛይድ ያላችሁ ጤፍ የምትፈልጉ የጤፍ ዱቄት በጥቁርም በነጩም የበሶ የአጃ የምትፈልጉ አለላችሁ። ስልክ ቁጥር አስቀምጥላችኋለሁ። በማስቀምጠው ስልክ ቁጥር እየደወላችሁ የምትፈልጉትንም ማዘዝ ትችላላችሁ። እንጀራ ከፈለጋችሁ ትኩስ እንጀራ አለ፣ ቆንጆ እንጀራ አለ፣ እንጀራ አለ። የጤፍ ዱቄት ወስደን እንጋግራለን የምትሉ ከሆነ ደግሞ የጤፍ ዱቄት በጥቁሩ በነጩም አለ። ሲያምራችሁ ቡና ስታፈሉ ደግሞ ቆሎ ቡናም አለ። የኢትዮጵያ ቡና የተቆላ ቡና፣ ያልተቆላ ቡና አለ፣ የተወቀጠ አለ። ቁጥሩን አስቀምጥላችኋለሁ። በማስቀምጥላችሁ ስልክ እየደወላችሁ ማዘዝ ትችላላችሁ። እዚህ ያላችሁ እቤት ድረስ እናደርስላችኋለን ማለት ነው። ካዘዛችሁ እቤት ድረስ። ይሄ ሚጥሚጣ ነው። ይሄ ድርቆሽ ነው። ድርቆሽ የምትፈልጉ፣ ቆሎ የምትፈልጉ፣ በርበሬ፣ ሽሮ፣ በሶና አጃ የምትፈልጉ፣ የገንፎ ዱቄት የምትፈልጉ በዚህ በማስቀምጠው ቪዲዮ ላይ በማስቀምጠው ቁጥር እየደወላችሁ ጠይቁኝ። እኔ ነኝ ያለ በርበሬ ያለ፣ ቆንጆ በርበሬ ያለ፣ ቆንጆ በርበሬ እኔ ነኝ ያለ በርበሬ ያለ፣ ቆንጆ ሚጥሚጣ አለ። ሚጥሚጣ ይሄ ኪሎ ነው። ከፈለጋችሁ በኪሎ፣ ከፈለጋችሁ በግማሽ፣ ከፈለጋችሁ በሩብ መውሰድ ትችላላችሁ። ሚጥሚጣ በብዙ ሆኖ ምን ያደርግልናል የምትሉ ደግሞ ትንሽ አልፎ አልፎ ብቻ መጠቀም የምትፈልጉ ሰዎች ደግሞ በሩብ አጋማሽም ሚጥሚጣ ይሸጣል። በርበሬና ሽሮ ግን ሩብ ድረስ ይሸጣል። ከፈለጋችሁ ግማሽ፣ ከፈለጋችሁ ሩብ፣ ከፈለጋችሁ ሙሉ ቆንጆ የቤት ሽሮ፣ የቤት በርበሬ፣ የቤት ሽሮ እና ምንም ያልገባበት ጤፍ ብቻ፣ ጤፍ ብቻ፣ የተጨመረበት ነገር አብሽ እና ሩዝ፣ ትንሽዬ ሩዝ፣ ያው ሩዝ ስለሚጨመር ለ50 ኪሎ፣ ለ50 ኪሎ፣ ለ100 ኪሎ 4 ኪሎ ሩዝ ስለሚጨመር ምንም ሌላ ነገር ያልገባበት ንጹህ የቤት እንጀራ በድርቆሽ መጥቶላችኋል። ጤፉም እንደዛ ነው። እዘዙ። በምታዩት ቪዲዮ ላይ በምታዩት ቁጥር ደውሉና በዋትሳፕም ገብታችሁ ማውራት ትችላላችሁ። በፈለጋችሁ መጠን ተዘጋጅቶላችኋል። ሽሮ፣ በርበሬ፣ ሚጥሚጣ፣ ድርቆሽ፣ የጤፍ ዱቄት፣ የአጃ ዱቄት፣ ቆሎ እና በጥሩ ሁኔታ የተነጠረ ቂቤ ያለላችሁ። ይሄን ከፈለጋችሁ በዚህ በማስቀምጥላችሁ ቁጥር እዚህ ነው ያልኩት፣ እዚህ እኔ ያለሁበት ያላችሁ እናደርስላችኋለን። በዚህ ቁጥር ደውሉ፣ እዘዙ። ከፈለጋችሁ እንጀራ ማዘዝ ትችላላችሁ፣ ከፈለጋችሁ ድርቆሽ፣ አለበለዚያም ደግሞ ጋግራላችሁ ቤት ጋግራለሁ ካላችሁ ዱቄት ማዘዝ ትችላላችሁ። በነጭም በጥቁርም በቀይ ጤፍም አለን። ዱቄት ከፈለጋችሁ እዘዙ፣ ከፈለጋችሁ በርበሬ እዘዙ፣ ከፈለጋችሁ ምርጥ ሽሮ ምጥን አለ፣ ከፈለጋችሁ ደግሞ ነጭ ሽሮ አለ። የምትፈልጉትን ደውላችሁ ማዘዝ ትችላላችሁ። ተልባ አለ፣ ተልባ አለ፣ ከኢትዮጵያ የመጣ ተልባ አለ። ተልባ ከፈለጋችሁ ማዘዝ ትችላላችሁ። ኪኔቶ መስራት እንፈልጋለን፣ ገብስ የት ነው የምናገኘው ለምትሉ ደግሞ ገብስም እኛ ጋር አለና ገብስም ማዘዝ ትችላላችሁ። ቀደም ብላችሁ ካዘዛችሁ የተቆላ ገብስም ለኪኔቶ መስሪያ፣ አሁን አረፋ እየቀረበ ስለሆነ ለኪኔቶ መስሪያ ገብስም ከፈለጋችሁ ቀደም ብላችሁ ካዘዛችሁ የተቆላ ገብስ ይመጣላችኋል ማለት ነው። ቤት አሁን ለመቁላት የማይመቻችሁ ልትኖሩ ስለምትችሉ የተቆላ ገብስ ይመጣላችኋል። እና ቀደም የሚጠበቅባችሁ እናንተ ቀደም ብላችሁ ማዘዝ ብቻ ነው፣ ምክንያቱም ላይበቃ ስለሚችል ማለት ነው። ለዛሬ ያለኝ ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስክመጣ share፣ like፣ subscribe አድርጉ። ያልኩት እዚህ መዲና አቡዳቢ ያላችሁ ነው። መዲና ዛይድ ያላችሁ አቡዳቢ ይሄንን ማዘዝ ከፈለጋችሁ ሽሮም በርበሬም ድርቆሽም ማዘዝ ከፈለጋችሁ እቤት ድረስ እናመጣላችኋለን። እዘዙ። ቆንጆ ሽሮ አለ። ቆንጆ ሆኖ የደረቀ ድርቆሽ አለ። በጥሩ ሁኔታ የደረቀ ድርቆሽ አለ። ሽሮ አለ። በጥሩ ሁኔታ የተዘጋጀ ሽሮ አለ። በጥሩ ሁኔታ ምጥን ሽሮ፣ በጥሩ ሁኔታ የተዘጋጀ ምጥን ሽሮ አለ። በጥሩ ሁኔታ አሁንም የተዘጋጀ በርበሬ አለ። ቆንጆ የሆነ በርበሬ አለ። ሌላም ደግሞ በጣም በጥሩ ሁኔታ በሚገባ ቅመም ገብቶበት ቆንጆ የሆነ ሚጥሚጣ አለ። በርበሬ በግማሽ በሩብ ማዘዝ ትችላላችሁ። ቅቤ የምትፈልጉ ደግሞ ቅቤ አለ። ቆንጆ ሆኖ የተነጠረ ምርጥ የሆነ ቅቤ አለ። ለገንፎ ከፈለጋችሁ የአጃ ዱቄትም አለን። ቆሎም ደግሞ አለን። የተቆላ ቡናም ከፈለጋችሁ አለን። ይሄን ይመስላል እንግዲህ የዛሬው ቪዲዮ። የማስቀምጥላችሁ ቁጥር ላይ እየደወላችሁ ማዘዝ ትችላላችሁ። ቆንጆ ቆሎ አለን። እዚህ ላይ ቪዲዮ ላይ በማስቀምጠው ቁጥር እየደወላችሁ ማዘዝ ትችላላችሁ። እንግዲህ ያሳየኋችሁትን እነዚህን ሁሉ የምትፈልጉ ከሆነ በፈለጋችሁት መጠን ስላለ እየደወላችሁ እዘዙ እና ለዛሬ ያለኝ ቪዲዮ ይሄን ይመስላል። Like፣ share፣ subscribe ማድረግ እንዳትረሱ። የምትፈልጉት ከሆነ ደግሞ የገብስ የት ገብስ የምትፈልጉ ከሆነ ለኪኔቶ ገብስ አለ፣ እዘዙ። ኪሎ ማዘዝ ትችላላችሁ። 2 ኪሎ 3 ኪሎም እንደፈለጋችሁ ማዘዝ ትችላላችሁ። መጪው በዓልም ስለሆነ ቀደም ብላችሁ ማዘዝ ነው የሚጠበቅባችሁ እና ቆሎ የምትፈልጉትን ያህል አለላችሁ። ከእናንተ የሚጠበቀው መደወል ብቻ ነው። ደውሉ። ለዛሬ ያለኝ ቪዲዮ ይሄን ይመስላል። አመሰግናለሁ። ሰላም ሁኑልኝ። Like፣ share፣ subscribe ማድረግ እንዳትረሱ። Like፣ share፣ subscribe አድርጉ። ቪዲዮዬን share share አድርጉ ለሁሉም እንዲደርስ ማለት ነው።